እንደምን አመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር ናትናኤል በላይነህ ነኝ። አስቀድመን ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት የገንዘብ ምንዛሬ ተመን፣ ከብሔራዊ ባንክ ያገኘነውን የወርቅ ዋጋ ተመን እንዲሁም የዕለቱን የነዳጅ ዋጋ ተከታትለን እንመለስ። የመደመር መንግስት መጽሐፍ ለአምራች ኢንዱስትሪው ያሳየ መሆኑን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። የኢንዱስትሪ ልማቱን ዘመኑን የዋጀ በቴክኖሎጂ የተደገፈ አሰራር ተግባራዊ እንዲያደርግ የመደመር እሳቤ ጉልህ ሚና አበርክቷልም ብለዋል። ጠቅላይ ሚኒስትር አብይ አህመድ በመደመር ዙሪያ የጻፉት የመደመር መንግስት አራተኛ መጽሐፍ ሆኖ ለንባብ መብቃቱ ይታወቃል። መጽሐፉ ለኢንዱስትሪ ምርታማነት በመጨመር ለአምራች ዘርፉ ትልቅ ትኩረት የሰጠ መሆኑንም አብራርተዋል። ኢትዮጵያ ከጥንት ጀምሮ ለአምራች ኢንዱስትሪ ዘርፍ ያላትን ፍላጎት፣ የአምራች ኢንዱስትሪ ልማትን በስፋት ቀድሞ የጀመሩ ሀገራት ተሞክሮን ጨምሮ አሁናዊ ሁኔታን በዝርዝር አስቀምጧል ነው ያሉት። ኢትዮጵያ በአምራች ኢንዱስትሪ ዘርፍ ያለባትን መዋቅራዊና የሀብት አጠቃቀም ችግር፣ የግብዓት፣ የሰው ኃይልና በኢንዱስትሪ ዘርፍ የሚስተዋለውን የቴክኖሎጂ ውስንነት በሚመለከት ሰፊ ትንታኔ መስጠቱንም ገልጸዋል። ያሉ ክፍተቶችን መነሻ በማድረግ መፍትሄዎችን ጭምር ያመላከተ በመሆኑ የዘርፉን የአሰራር ስርዓት በምክንያታዊነት ለመፈተሽና በግብዓትነት ለመጠቀም እድል ፈጥሯል ነው ያሉት። የመደመር መንግስት ፈጠራና ፍጥነትን የድህነት መውጫ ቁልፍ አድርጎ ማቅረቡን ጠቅሰው በማምረት ውስጥ የሚገኝ ስኬትን የሚያጎላ ስለመሆኑም አብራርተዋል። በመሆኑም ዘርፉን ወደ ተሻለ እመርታ ለማሸጋገር መጽሐፉ ትልቅ የእድገት ሰነድ ተደርጎ ይወሰዳል ብለዋል። መንግስት ለዘርፉ የሰጠውን ትኩረትና የተፈጠረውን ምቹ ሁኔታ በመጠቀም አምራቾች ከመንግስት ጋር ያላቸውን ትብብር በማጠናከር ቀጣይነት ያለው እድገት ለማስመዝገብ በቁርጠኝነት ሊሰሩ እንደሚገባም ገልጸዋል። በማክሮ ኢኮኖሚ ማሻሻያ የተከናወኑ ተግባራት፣ ለኢንዱስትሪ ምርታማነት መጨመር የተደረጉ የፖሊሲ ማሻሻያዎች ቀጣይነት ላለው እድገት እድል መፍጠራቸውን ጠቅሰዋል። በተጨማሪም መንግስት ለኢንዱስትሪ ዘርፍ ምርታማነት በመሰረተ ልማት አቅርቦት ላይ ተግባራዊ ያደረገው የአሰራር ስርዓት ዘርፉን ተወዳዳሪ ለማድረግ አስችሏል ብለዋል። የኢትዮጵያ አየር መንገድ ተጓዦች በብድር ጉዞ የሚያደርጉበትን መንገድ አመቻቸ። የኢትዮጵያ አየር መንገድ ኳንተም ቴክኖሎጂና ኦሮሚያ ባንክ የብድር አገልግሎትን በመጠቀም በአሁኑ ይብረሩ በኋላ ይክፈሉ መርሃ ግብር አብሮ ለመስራት የመግባቢያ ስምምነት ተፈራርሟል። ባንኩ ከሁለቱ ተቋማት ጋር በጋራ ከተስማማባቸው ጉዳዮች አንዱ ባንኩ በቅርቡ ስራ ላይ የዋለውን ሚልኪ ዲጂታል የብድር አገልግሎት መተግበሪያን በመጠቀም የኢትዮጵያ አየር መንገድ ደንበኞች ተበድረው የበረራ ትኬት በመቁረጥ ከበረሩና ጉዳያቸውን ከፈጸሙ በኋላ ተረጋግተው የሚከፍሉበት አይነተኛ አማራጭ አመቻችቷል። አሁን ይብረሩ በኋላ ይክፈሉ የተሰኘው መርሃ ግብር የኢትዮጵያ አየር መንገድ ደንበኞች ጊዜያዊ የገንዘብ እጥረት ሳያሳስባቸው ሚልኪን በመጠቀም የአየር ትኬታቸውን በመቁረጥ ሀገር አቀፍም ሆነ ዓለም አቀፍ በረራዎችን ካከናወኑና ጉዳያቸውን ከፈጸሙ በኋላ ስራቸውን እየሰሩ እንዲከፍሉ እድል ይፈጥርላቸዋል። የሶስቱ ተቋማት ስትራቴጂካዊ አጋርነት የጥሬ ገንዘብ ዝውውርን በመቀነስ የሀገራችንን ዲጂታላይዜሽን ጉዞ ከማዘመንና የፋይናንስ አካታችነትን ከመደገፍ በተጨማሪ የዜጎችን ዘርፈ ብዙ እንቅስቃሴ በእጅጉ ያሳልጣል ተብሎ እንደሚታመን ተነግሯል። ተመልካቾቻችን፣ የዕለቱ የቢዝነስና ምጣኔ ሀብት ዘገባዎች በዚሁ ተጠናቀዋል። ስለተከታተላችሁን አመሰገንን።